السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንደምን አላችሁ? عيدكم مبارك، كل عام وأنتم بخير، تقبل الله منا ومنكم صالح الأعمال እያልኩኝ ወደ ዛሬው ፕሮግራም ይገባለሁ። ዛሬ የተገናኘንበት ዋና ምክንያት ምንድን ነው? እንግዲህ ዒድን ሰላት ቤታችን ከሰገድን በኋላ፣ ያው ከሰላት በኋላ ያው ርቀታችንን በመጠበቅ እንዲሁም ግንኙነት ሳናደርግና የራሳችንን ጥንቃቄ የሚባለውን ነገር በማድረግ ወደ ውጭ ወጣ ብለን አንዳንድ ነገሮችን እያየን ነበር፣ እየታዘብን ነበርና ከዚህ በፊት የነበረው ዒድና የዛሬው ዒድ የሚለያይበትን ነገር ስናይ ነበር። ከነዛ ውስጥ አንዱ ምንድነው? የተረሱ አቅመ ደካማ የሆኑ ህብረተሰቦች አሉ። አቅመ ደካማ የሆኑ ሚስኪኖች አሉ። እነዚህ ሰዎች ከዚህ በፊት የሚጠቀሙት ሙስሊሞች የሚሰባሰቡበትን ቦታ፣ ሙስሊሞች የሚሰግዱበትን ቦታ ተጠቅመው እዛ ቦታ እየሄዱ በመለመን ያገኙትን በመያዝ ያው ቀለባቸውን ከዛ እያሟሉ የሚኖሩ ናቸው ማለት ነው። እናቶች አሉ፣ ህፃናት የያዙ እናቶች ማለት ነው፣ ካለ ባል ወይም ካለ አባት የሚኖሩ፣ እንዲሁም ደግሞ ችግረኛ የሆኑ የቲሞች አሉ፣ ህፃናቶች ልጆች ማለት ነው። እንደዚህ አይነት ሰዎች ዘካተል ፊጥር በመሰጠቱ ብቻ በቂ ላይሆን ይችላል ለነሱ ማለት ነው። ዘካተል ፊጥር ምናልባት ምሳና እራት ሊሆንላቸው ይችላል። ግን እነሱ ከዛ ማርቀው እያሰቡ ማለት ነው፣ ይሄንን በማሰብ ልጆቻቸውን ይዘው እየወጡ ባሉበት ሰዓት ነው ያየነው ማለት ነው። እነዚህ ህፃናቶችና እነዚህ ለማኞች ትላልቆች ማለት ነው በአንሷር መስጂድ ላይ ስንዟዟር ያየናቸው ናቸው ማለት ነው። ከጀርባዬ እንደምትመለከቷቸው እንዲሁም ደግሞ ወደፊት እየሄድን የምናያቸው ይሆናል በአላህ ፍቃድ ማለት ነው። ምንድነው አሁን ከኛ የሚጠበቀው የሚለውን ለማየት ያክል ነው። እንግዲህ ከኛ የሚጠበቅ ነገር አለ። ወንድም እህቶች፣ በየቦታችሁ በየአካባቢያችሁ ያሉ አቅመ ደካማዎችን ማስታወስ ይኖርባችኋል። ለኛ ዒድ ሆኖልን ለነሱ ግን የሀዘን ቀን ሊሆንባቸው ይችላል። ምክንያቱም እነሱ ከዚህ በፊት በሚለምኑ ሰዓት ወይም ደግሞ ልመና ውስጥ ከገቡ በኋላ ሙስሊሙን ማህበረሰብ ሊያገኙት የሚችሉት በመሰባሰቢያ ቦታ፣ በሰላት ቦታ ላይ በተለያዩ አጋጣሚዎች ያገኙ ነበር። ግን በዚህ በአሁኑ በሽታ የተነሳ ግን ይህንን እድል ማግኘት አልቻሉም እና እነዚህን ሰዎች ልንረዳቸው፣ እነዚህን ሰዎች ልናያቸው ይገባል። ለኛ ዒድ ነው፣ አዎ፣ ግን ለነሱ ደግሞ ጨለማ ሆኖባቸው ሊሆን ይችላል። ይህንን ማሰብ ይኖርብናል። በጎረቤቶቻችን፣ በዘመድ አዝማዶቻችን፣ ሩቅም ሊሆኑ ይችላሉ። በአካባቢዎቻችን ብቻ መመልከት አለብን። መስጂድ ላይ ለምሳሌ እንውሰድ። አካባቢያችን ላይ ያለ መስጂድም ሊሆን ይችላል። መስጂዶች አካባቢ ላይ ሙስሊሙ ይመጣል ብለው እየጠበቁ ያሉ ብዙ አቅመ ደካማዎች አሉ። ስለዚህ አሁን ላይ እንደው አቅም ያላችሁ ወንድም እህቶች ተዟዙራችሁ ይህንን ነገር ብታስቡበት ባይ ነኝ። ስለዚህ አቅመ ደካማዎችን ማግኘት ከምንችልባቸው ቦታዎች መስጂድ አካባቢ ላይ እናገኛቸዋለን። እነሱ ሙስሊሙ ሊመጣ ይችላል ብለው ያስባሉና ወደ መስጂድ አካባቢ ላይ ብቅ ብቅ ይላሉ ማለት ነው። ስለዚህ ከተቻለ መስጂድ አካባቢ ላይ አቅም ያላችሁ ወንድም እህቶች ሰብሰብ እያላችሁ ዒዳችሁን ሰግዳችሁ እናንተም ዒዳችሁን ካከበራችሁ በኋላ ያው እንደምትመለከቱት እኛ አንሷር መስጂድ አካባቢ እንገኛለን። በዚህ አይነት መልኩ ነው እንግዲህ ሙስሊሙን ማህበረሰብ እየጠበቁ ያሉት ማለት ነው። ልክ እንደዚህ አይነቶች ብዙ አሉ ማለት ነው። ስለዚህ ፈቃጅ ያጡ፣ ልንፈቅዳቸው የሚገቡ፣ ልናያቸው የሚገቡ ብዙ ማህበረሰቦች ስላሉ እናያቸው እላችኋለሁ። የአሁኑ መልእክቴ ይሄን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።